በዛሬ ቪዲዮ ከምናነሳቸው ጉዳዮች መካከል የጂጂ ኪያ ልጅ ሳምሪ እራሴን ላጠፋ ነው በባሌ ምክንያት ስትል ተናግራለች። በቆይታችን አብረን የምናየው ይሆናል። ፍቅር አዲስ ነጋ ጥበብ የዘፈነችው ለእኔ ነው በሚል አባባ ታምራት ገለታ በድጋሚ ብቅ ብለዋል። እንደኔ አይነት ህይወት የሚሰጣችሁ ከሆነ ዘሙቱ ስትል እቺ ሴት ተናገረች። እነዚህንና ሌሎችንም እናንተን ፈታ ዘና ያደርጋሉ፣ ግርምትን ይጭራሉ፣ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮች ሰብሰብ ሰብሰብ አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። ወዶቼ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደ ይሄ ቤት ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe የምትል ሞንደል ሞንደል ያለች ያማረባት ቆንጀት ያለች button አለች። እሷን ነካ በማድረግ እንዲሁም like እና share በማድረግ ሀሳብ አስተያየታችሁን ደግሞ በቅንነት comment ላይ ጻፍ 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 በማድረግ ለዚህ ቤት ፍቅር መስጠት ይቻላል ማለት ነው። ብዙ ወሬ አናብዛ፣ ወደ ቪዲዮ።
እዚህ ጋር እንደምታዩት ይህ ሰውዬ በጣም ተስፈኛ ነው። ጭንቅላቱ ላይ ያለችው አንድ ፍሬ ፀጉር ናት። ግን ለዚህ ፀጉር እኔ ለዚህ ፀጉር ከማደርግለት treatment በላይ ነው የሚያደርገው። ፀጉር ቤት ሄዶ ልክ እንደዚህ የሚገራርሙ treatment ኦቹን ለዚህ ለአንድ ፍሬ ብቻ ያደርጋል። ከዛ በኋላም ሲወጣ በጣም ውድ ውድ የሆኑ የፀጉር treatment እቃዎችን ይዞ ይወጣል ማለት ነው። እና ይሄን ሁሉ የሚያደርገው ለዚች ለአንድ ፀጉር ብቻ ነው። እና ዳር ዳርም ቢሆን ፀጉር ያላችሁ ሰዎች ብዙ አትከፉላችሁ ፈልጌ ነው። ያው እንደዚህም አስፓልት አለና
ምንም ቢባል አባባል አለ መሰላችሁ፣ አንድ አይን ያለው በሳት ነው በእንጨት ነው ብቻ አይጫወትም ይባላል። እና እቺም አንድ ፀጉር ያላት ሰውዬ በእሱ አይቀልድም። ከዚሁ ከምልጥና ጋር በተያያዘ አንድ የተሰራ ቪዲዮ አለ። እስቲ እሱን እንመልከት።
አንቺ አበራሽ፣ አንቺ አበራሽ፣ መርዝ ያስበላሽ፣ ኬክ ያስበላሽ፣ አንቺ አበራሽ ሽንኩርትና ድንች፣ አንቺ አበራሽ ይሸጣል መርካቶ፣ አንቺ አበራሽ ከዕለታት አንድ ቀን፣ አንቺ አበራሽ መሌ ተፈንክቶ፣ አንቺ አበራሽ የመልዬ እናት፣ አንቺ አበራሽ ትፈለጋለሽ፣ አንቺ አበራሽ ይሄ መላጣ ልጅ ማኑ ልጅ አለሽ፣ ኖባዲ ካሚሲዳ አፍሪካን ዜሮ ሌጋ ያያ ቱሬ አሮጌ ነትሬ ፋብሪጋዝ ጎል አበጋዝ ማሉዳ ቶሎ ቶሎ ኳስ ንዳ ድሮግባ ቶሎ ጎል አግባ እምቢ ካልክ ወደ ሀገር ግባ መሲ የጎል ታክሲ ሮናልዶ ይፈዳል ይበላል ፋንዶ ያያ ቱሬ አሮጌ ነትሬ።
አንቺ አበራሽ፣ አንቺ አበራሽ፣ ይሄ መላጣ ልጅ ማን ወደጃለሽ። ጊዜ መላጣ ነው። ተው፣ መመለጥ ፋሽን ሆኗል፣ trend ሆኗል፣ content ሆኗል። መላጥነት እየተስፋፋ መጥቷል።
ኤለን መስክ መወስለት ቀረ እያለ ይገኛል። በአሁኑ ሰዓት እንግዲህ እጅግ ዘመናዊና smart የሆኑ የሴት ልጅ ጡት ማስያዣዎች እየተመረቱ እንደሆነም ገልጾ ከዚህ ጋርም ተያይዞ እንግዲህ እነዚህ smart የሆኑ የሴት ጡት ማስያዣዎች የሚከፈቱት ወይም ደግሞ የሚወልቁት በባልየው የጣቶች አሻራ እንደሆነም እየተገለጸ ነው የሚገኘው። ይህንንም ጉዳይ እንግዲህ በማሻሻል ማለት ነው ወደፊት smart የሆኑ የሴት የተለያዩ ፓንቶች በባል አሻራ የሚከፈት እንደሚሰሩም እየተነገረ የሚገኝ።
ሴት ብቻ ነች የምትመሰልተው ያለው ማን ነው ግን እንዴ? ኤለን መስክ ለወንዶቹ የሚሰራልን እስቲ ሴቶች እዚህ ጋር ለወንዶቹ የሚሰራ ይሰራ እያለን ድምፅ እናሰባስብ።
እኛ እኮ የቤት ስልክ ተቆልፎብን በሹካ ጎርጉረን የደወልን፣ በመንገድ ስልክ 20 ሳንቲም ከተን 3 ደቂቃ ያናገርን፣ ሞባይል ኢትዮጵያ ውስጥ ሲመጣ ያየን፣ ሞባይል የሀብታም ሰዎች መገለጫ ሲሆን ብቻ የታዘብን፣ iPhone 11 S8ን ሳይሆን 1100 ኖኪያን፣ ሞቶሮላን፣ ሶኒ ኤሪክሰንን አይተን በዘመናዊነታቸው የተደነቅን፣ በእነሱ Candy Crush ን ሳይሆን Snake Game ን ተጫውተን ያደግን፣ ቫይበር፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ ሳናቅ በቴሌ message ብቻ የተላላክን፣ ከዜንደርና ከቲሼር በፊት በ infrared በ Bluetooth የተላላክን።
ይሄ እንግዲህ የዘጠናዎቹ እንትን ነው። የዘጠናዎቹ ልጆች ካላችሁ እዚህ ጋር ወዬ ወዬ እያላችሁ ጻፍ ጻፍ አድርጉ።
የቆጡን አወርድ ብላ የብብቷን ጣለች። ብብቷን ጥላ ቆጡን አወረደች። Thanks, thanks።
ተረትና ምሳሌ ያስጠላል፣ ያስጠላችኋል። እንግዲህ እንደዚህ ነው። በነገራችን ላይ ጥንት አባቶቻችን ተረት የሚተርቱት እንዳንቺ ባርቆባቸው ሳይሆን ምክንያታዊ ሆነው ነው። የእውቀት ልክሽ በጣም high level ሆነ እንዴ ማነሽ ወጨበሬ። እንደነዚህ አይነት እጢ መነፈላ እየበዛ ነው እኮ የ social media ው image በጣም እንደዚህ እየተቀያየረ ያለው።
ህዝቤ ያሳዝናል። Imagination ኑ በጣም ትንሽ ነው። Like ሁሉ ነገር በቃ እንትን ላይ ነው፣ ዝሙት ላይ ነው ሁሉ ነገር። በቃ እንደዚህ እንደዚህ አድርጊ እንደዚህ ምን ሆናችሁ ነው? ባህላችን culture ኣችን ከፓተካች ከፓከካ የምትሉ አይደላችሁ እንዴ?
ሃይማኖታችን ነኝመነቀና የምትሉ መጽሐፍ ቅዱስ ላይ ነው ይሄን ሁሉ ስድብና ይሄን ሁሉ ዝሙት ያስተማራችሁ ወይስ ባህላችሁ ላይ ነው? እኔ አልገባኝም። ምክንያቱም comment ላይ የምትለፈልፉት፣ የምትጽፉት፣ የምታረጉት ነገር በጣም በጣም የሚያሳፍር፣ አማርኛ መሆኑ ብቻ በጀ እንጂ እንግሊዝኛ ቢሆን እንዴት እንደምታሳፍሩ እኮ፣ wow። ዝሙት ደግሞ የኔ አይነት lifestyle የሚሰጣችሁ መስሏችሁ ከታያችሁ please ዘምቱ። እስቲ ዞር ዞር በሉ፣ በቃ ፈታ በሉ፣ ህይወታችሁን ቀይሩ። በዝሙት የሚገኝ ከሆነ please please ዘሙቱ። እኔን በጣም ነው የምደግፋችሁ። I swear በቃ ህይወት የሚቀይር ከሆነ፣ እንደዚህ wow የሚያደርጋችሁ ከሆነ ዘሙቱ።
እቺ ሴት እንግዲህ የተለያዩ ሀገራት ላይ travel እያደረገች ቪዲዮ እየቀረጸች የምትለቅ ሴት ነች። ብዙ ጊዜ የምትለቃቸው ቪዲዮዎች በጡት ማስያዣ እና በፓንቶና ምናምን፣ ያው beach ዳር ምናምን ስለሆነ እንደዛ ለብሳ ነው የምትለቀው። እና በጣም ብዙ ጊዜ በተደጋጋሚ ምንጭሽ ምንድን ነው? ከተለያዩ ሰዎች ጋር ዝሙት እየፈጸምሽ ነው ገንዘብ እያመጣሽ ያለሽው እና እንደዚህ አይነት ቪዲዮ የምትሰሪው፣ በየሀገሩ የምትዞሪው፣ አለባበስሽ ስርዓት የለውም ምናምን እየተባሉ በጣም በተደጋጋሚ ትችቶች ይቀርቡባት ነበረ። እሷም እንግዲህ ዝሙት የኔን አይነት ህይወት የሚሰጣችሁ ከሆነ ዘሙቱ ስትል ተናግራለች። ከምን angle አይታው እንደሆነ ባልረዳትም እሷ ግን እንግዲህ ምላሽ ለመስጠት የፈለገችው እዚህ ጋር ለሚሰድቧት comment ላይ አንቺ እንደዚህ እያደረግሽ ነው እንጂ ኬት አምጥተሽ ነው እንደዚህ የምትሆኙ፣ እንደዚህ የምትዝናኙ፣ በየሀገሩ የምትዞሪው ለሚሉት negative comment ኦች ምላሽ ለመስጠት ነው ይህንን ቃል የተጠቀመችው። የተናገረችበት መንገድ ግን በፍጹም ልክ አይደለም። ዝሙት የኔን አይነት ህይወት እንዲሰጣችሁ የምትፈልጉ ከሆነ ዘሙቱ ተብሎ ሲነገር በጣም teenager ኦች ቲክቶክን ይከታተላሉ። ያንቺን አይነት life መኖር የሚፈልጉ የሚጓጉ በጣም ብዙ ሰዎች አሉና አንቺ negative comment ከሰጡሽ ሰዎች ጋር በያሽው ብሽሽቅ የምታስተላልፊው መልእክት ለሌሎች ልክ እንደሆነ ተደርጎ ይታሰብና ያን ህይወት ልክ ነው ብለው እንዲቀበሉት ያበረታታል። የኔ እይታ ነው። ያበረታታልና እንደዚህ አይነት መልእክት ባታስተላልፉ መልካም ነው። ጥንቃቄ ብታደርጉ፣ at least የምትነጋገሩበት መንገድ አስተማሪ ቢሆን፣ dirty mind ካላቸው commentator ኦች ጋር ምላሽ ለመስጠት በሚል አንቺን እያዩ እንዳንቺ መሆን የሚፈልጉ፣ የተለያዩ አገራት ላይ tour ማድረግ፣ መዝናናት ምናምን ለሚፈልጉ ወጣቶች ይሄ ነው መንገዱ እያልሽ እንደመጠቆም ነውና እህታችን ያረግሽው ነገር ትክክል አይደለም። ለዚህም ደግሞ ይቅርታ ብትጠይቂና የተናገርኩት በዚህ መንገድ ነው ብለሽ ብታስረጂ በጣም ደስ ይለኛል። እኔ በግል ማለት ነው።
ይኸው።
ኧረ እግዚአብሔር ተነስ።
እኮ ተነሽ፣ ይቅርታ አድርጊልኛ።
ይቅርታ ስታደርጊለት ነው የሚነሳው ታዲያ።
ተነስ። እኔ ጨንቀኛል። እኔ አልወድም።
እኮ ይቅርታ አድርገሽ
እሺ ተነስ ተነስ።
ተነስ ተነስ አይደለም፣ በቃ ይቅርታ ነው እየጠየቀሽ ያለው እንግዲህ ከልቡ። እኔ አሁን እንደዚህ እንዲሆን አልፈልግም እውነት ለመናገር፣ ግን በቃ ካለ ደግሞ
ማለት በጣም ብዙ ነገር ነው hassle ያደረግሽው በቃ እና ያንቺን ስቃይ
እኮ ተነስና እንትን ግልጽ አድርጌ ይቅር እለዋለሁ። ችግር የለውም።
እና አታነሽኝም?
አታነሽኝም?
ይቅርታ እኮ የሚደረገው አንስተሽ ነው። የምሬ ነው፣ እግዚአብሔር ምስክሬ ነው። ይቅርታ
ተነስ በእግዚአብሔር። እሺ እኮ እናወራለን።
የምሬ ነው፣ ጌታን ከልቤ ነው። ይቅርታ አድርጊልኝ።
እንዴ እኔ እንዴ ነው
ማለት በጣም ብዙ በድዬሻለሁ። ያው ይቅርታ አድርጊልኝ።
እሺ ይቅር ብያለሁ።
እንደሱ
ይቅር ብልሃለች።
ግን እኔን አይደለም ይቅርታ እንድትጠይቅ የምፈልገው ቤተሰብ።
እና አዎ፣ ማለት ብዙ ይቅርታ የምጠይቃቸው ሰዎች አሉ።
ጠይቅ።
ያው መንበርከክ ትወዳለህ ምናምን ትላላችሁ እና እግዚአብሔር ማለት መንበርከክ ማለት መውደቅ ነው፣ መሸነፍ ነው። ሰው በጉልበቱ ጥፍ ካለ ግማሽ አካሉን ወርቋል ማለት ነው። እና ድንጋይም ይዤ ጠይቄያችኋለሁኝ። በጣም ብዙ ሰዎች አስቀይሜያለሁ። በመጀመሪያ ይቅርታ የምጠይቀው ያው ዲቦራ ነው። አመሰግናለሁ ይቅር ብያለሁ ብለሽኛል። ከዛ ደግሞ የዲቦራ እናት በጣም ልቧን ሰብሬዋለሁኝ። እኔ በዛን ሰዓት ከእውቀት የወጣው ሰው ነኝ። ራሴን አላቅም። ያ ሌላው ማንነቴ ትክክል ነው ብዬ አስብ ስለነበረ ቤትሽ ጋብዘሽኝ በክብር ከጓደኛዬ ጋር ጠርተሽኝ አሳፍሬሻለሁኝ፣ በድዬሻለሁኝ። እህቷን ሊዲያንም የእህቷን ባለቤትንም ሁላችሁንም በእግዚአብሔር ስም ይቅርታ ጠይቃለሁ። Specially ማሚ በቃ መልካም ሰው ነሽ፣ በጣም ብዙ ነገር መክረሽ ነበር፣ ግን ባለማወቅ ነው እንደዚህ ያደረግኩት። ያው አንቺ ክርስቲያን ነሽ ይቅር ትይኛለሽ ብዬ አስባለሁ። በእግዚአብሔር ስም ይቅር በይኝ እና ከአሁን በኋላ ባለው በናቲ ህይወት ውስጥ እንድገባ ደግሞ ፍቃዳችሁ እንደሆነና ባለው ነገር ሁሉ ውስጥ እንድገባ እንድታደርጉ ነው የምፈልገው። ይቅር እንደምትይኝ ተስፋ አደርጋለሁኝ።
እንግዲህ እንደተመለከትነው እነዚህ ሁለት ግለሰቦች ዮሃ ሚዲያ ላይ ቀርቦ ታሪካቸውን አጋርተው እንደነበር እናስታውሳለን። እንግዲህ ወደ ዲኤንኤ ውጤትም አምርተው የዲኤንኤ ውጤቱም ደግሞ 99.9% ልጁ የራሱ ሆኖ ተገኝቷል። ይሄ እንግዲህ ብዙዎችን ደስ አሰኝቷል። ብዙዎች ሁለቱ አብረው እንዲሆኑ ይመኛሉ። ግን እነሱም ግልጽ አድርገዋል፣ ሁለታችንም የየራሳችን የሆነ relationship አለን በሚል። እንግዲህ እሷ ከመጣች በኋላ በጣም የደረሰባትን ነገር ስትናገር ብዙዎች አዝነዋል። እኔን ጨምሮ እንደ ሴት በጣም ተሰምቶኛል። የከፈለችው ዋጋ በጣም ትልቅ ነው። ህይወት በራሷ ብስል አድርጋታለች። ነገሮችን የምታይበት መንገድ፣ የምትናገራቸው ንግግሮች ምክንያታዊ ናቸው። እሱ ትንሽ showy ነገር ነው። እሷ ግን real ነች። የምታወራው ነገር በጣም ምክንያታዊ ነው። ያሳለፈችው ነገር በጣም አብስሏታል። እይታዋ በጣም የሚገራርም ነው እና እኔ እሷን በዚህ አጋጣሚ ሳላደንቅ አላልፍም። ልጁም መጸጸቱ ይቅርታ መጠየቁ ጥሩ ነገር ሆኖ ሳለ ትንሽ እይታ የሚፈልግ አይነት ሰው ነው። እሷና እሱን ሳስተያይ እሱ ትንሽ የመብሰል ነገር ይቀረዋል ብዬ አስባለሁኝ አንዳንድ በሚያደርጋቸው ነገሮች። እሷ ግን እኔ ሳላደንቃት አላልፍም። በጣም በጣም ጎበዝ ጀግና፣ ከዚህ በላይ አድጋ ትልቅ ደረጃ ደርሳ ለልጇ እናት ሆና በትዳር ተባርካ ጥሩ ቤተሰብ መስርታ እናያታለን የሚል ተስፋ አለኝ። ለሱም እንደዛው መልካም ምኞት አለኝ። ብዙ ሰዎች social media ላይ እየተጠቀሙ ህይወታቸውን እየቀየሩ ይገኛሉና እሷም ከዛ አንዱ አካል እንድትሆን የግል ምኞት አለኝና ሁላችንም ልናበረታታት ልናግዛት ይገባል።
አማቾቼ አይደለም መስደብ ማለት ነው። ዱላ ዱላ በዱላ ቢመቱኝ ደስ ይላቸዋል። እኔ በቃ ከአማች ጋር ወዳጅነት የለኝም፣ አቁሜያለሁ። አይድረሱብኝ፣ አልደርስባቸውም። ልጃቸውን ያገናኘን፣ በልጅ ልጃቸው በኩል እንገናኛለን። ተከባብረን ብንኖር ደስ ይለኛል። አይ አንከባበርም፣ ክብር አይፈልግ አይወድልንም ካሉ ግን እኔ መለማመጥ አልችልም። ተለማመጥኩ፣ ላለፉት 5 ዓመታት ተለማመጥኩ። አልኩ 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 አልኩ፣ ሁሉን ለማስደሰት ሞከርኩ ሞከርኩ፣ ግን የባል ቤተሰብ ስስቅ ነበር። አስቱ እየታውኝ እኔ አልስቅም።
እንደተመለከትነው እንግዲህ አስቴር ወሬኛዋ አማቾቼ አይደለም መስደብ በዱላ ቢመቱኝ ደስ ይላቸዋል ስትል ተናግራ ነበር live ላይ። እንግዲህ ይሄ መነሻ የሆነው ከዚህ ቀደም የባል ዘመድ በሚል አንድ ቪዲዮ ሰርታ ነበር። እስኪ ምንድን ነው አብረን እንመልከተው።
ድሮም የባል ቤተሰብ ማሬ ዘንድሮ ቤተሰቦችን ለበዓል መቼም አጠራቸው ማለት።
ምን ማለት ነው አጠራቸው?
እናትህ ገና ከበር ሲገቡ ቆሌ ምንድን ነው አንቺ እንዲህ መራቆት ሲሉ ወዲያው ሄጄ ሽቴን ለበስኩኝ። ገና ምግቡን ቀምሰው አጣጥመው ሳይጨርሱት ምንድን ነው ይሄ የግዢ በርበሬ ነው እንዴ? በርበሬ ባልትና አታዘጋጅም እንዴ? ኧረ አዘጋጃለሁ፣ አልተቁላላም። እንጀራው ምንድን ነው አይን የለውም። እኔ አቃቂራቸው ምንድን ነው ይሄ ልጅ አታበየውም እንዴ ቀነጨረ። በዚያ አያያዝ ለልጅሽ እንደዚህ ሆንሽ፣ ልጄንማ እንደዚህ በአጥንቱ ነው ያስቀረሹ። እኔ ማሬ በቃ ተሳቀቅኩኝ። እኔ ለአንተ ክፉ ነኝ፣ ለልጄ ክፉ ነኝ። በተለይ የእህትህን ግልብጫና አሽሙርን ያልቻልኩትም። በእናትህ በዓልን አዲስ ዓመትን በሰላም እናሳልፍ፣ ቤተሰቦችህን አትጥራ።
ያምሻል እንደ ቤተሰቦቼ ናቸው እኮ፣ በዓል እንዴት ነው አትምጡ ምለው?
አዎ፣ ግን በቃ እኔ ተሳቀቅኩኝ።
እንዴ ትዳር እኮ መቻቻል ነው አይደል? እሱንም እኔንም እነሱንም መቻል
የማይቻል ሆኖብኛ። በቤቴ እኮ አሸማቀው ገደሉኝ።
በዓል ነው፣ ቤተሰቦቼ ናቸው ይመጣሉ።
እኔ ጋ እንዲህ ነው፣ እናንተ ጋር እንዴት ነው?
እንደተመለከትነው አስቱካ በባል ቤተሰብ ትንሽ በደል የደረሰባት ይመስላል። ከቪዲዮም በ live ዋም ላይ ከተናገረችው ነገር አብዛኛውን ጊዜ ኢትዮጵያ ውስጥ የባል ዘመድ ባይኑ አመድ ይባላል እና አባባሉን ከተሳሳትኩ አርሙኝ። በጣም በሚገርም ሁኔታ ለልጃቸው ሚስት በጣም መሬት የሆኑ መልካም የሆኑ ሰዎች አሉ። በጣም ከልጃቸው በተሻለ ለሚስቱ የሚቆረቆሩ፣ የሚያስቡ፣ በጣም መልካም መልካም የሆኑ ሰዎች እንዳሉት ሁሉ በዛው ልክ ደግሞ በጣም መጥፎ የሆኑ፣ በቃ በማያገባቸው እየገቡ፣ ጣልቃ እየገቡ እስከ ትዳር ማፍረስ ደረጃ የደረሱ የባል ቤተሰቦች አሉና ለምን እንደዚህ አይነት ነገር እንደሚኖር አላቅም። ወደ ልጃቸው ማድላት፣ ልጃቸው ሁሌ እንደተበደለ አምሮባት ዘንጣ ፏ ብላ ሲያዩና እሱ ትንሽ እንደው በአጋጣሚ ጥሩ ያልሆነ አለባበስ ለብሶ ሲያዩ ሁሌ እሷ እየበዘበዘችው እሷ ፏ እያለች እሱን እንደምትጨቁ ነው። ብቻ የተለያየ reason ኦችን እየሰጡ ሚስትን ጠምዶ የመያዝና ህይወትን፣ ቤትን፣ ትዳርን እስከ መበጥበጥ ይደርሳሉ። እና ይህ ጉዳይ by the way እንደ ቀልድ የሚታይ ነገር አይደለም። የብዙ ቤት መናጋት መፍረስ ጭምር ምክንያት የቤት ቤተሰብ ጣልቃ ገብነት ነው እና ይሄ ነገር መቼ ተቀይሮ እንደምናየው አናቅም። እንግዲህ መልካም ልብ ያላቸው የባል ቤተሰቦች ይስጣችሁ። የሴትም ቤተሰብ ቢሆን መልካም ልብ ያለው፣ ትዳር ውስጥ involve የማያደርግ ቤተሰብ ይስጣችሁ። በተጨማሪ እኔ ማንሳት የምፈልገው ባልና ሚስት እስከተጋቡ ድረስ ቤታቸውን እራሳቸው ናቸው manage ማድረግ ያለባቸው። የባል እናት ወይም አባት ወይም የሚስት እናት ወይም አባት ትዳራቸው ውስጥ ጣልቃ እንዲገቡ መፍቀድ አለባቸው ብዬ አላስብም። የቤተሰብ ጣልቃ ገብነት አስፈላጊ አይደለም ብዬ ነው የማስበው እንደኔ። እና ሶስተኛ ወገን በትዳራችሁ ላይ አታስገቡ። እንደ ቤተሰብ ቤተሰቦች መጥተው ተጫውተው አብሮ ጊዜ አሳልፈው መሄድ እንጂ ትዳር ውስጥ involve አድርገው ባልና ሚስት ማበጣበጥ አለባቸው ብዬ አላስብም። እንደዚህ የምታደርጉ ቤተሰቦች እባካችሁ ተዉ።
እኔ ሰልችቶኛል። እኔ ራሴን ላጥፋ ነው። እንደዚህ ስሜት ነው እያሰማኝ ያለኸው። እና እንደዛ ስለ ራሱ ሁሌ በልጆቹ የምትመጣበት ነገር አለ። እንዴ ልጆች አታስቢም እንዴ ምናምን ነገር የምትልበት ነገር አለ እና
አሮጊት ነሽ እንደ አንቺ ልጅ እንደ አሮጊት ባጎረስኩ እንጂ ተነከስኩ። ምን አጠገብሽ አሮጊት ሰው አለ የሚጽፍልሽ ወይስ አልገባኝም። ሀሎ ተረጋጊ። እኔ ሰለቸኝ አሁን እውነት ምን ህፃን ሆንሽብኝ፣ በጣም ወረድሽብኝ። ህፃን ህፃን ታውቂያለሽ፣ ህፃን happen ብላሻለች ልጅሽ ራሱ። I hope ማንቺ እንደማትወጣ እንደዛም ደረጃ ከወሰንሽ ችግር የለውም ለማሳደጉም ለእኔም ጥለሽልኝ ስለሄድሽ በጣም thank you። እሺ አንቺም ኃላፊነት እንዳለብሽ ግን እንዳትረሽ እሺ ልጆቹን።
እንዴ ለልጆቹ ማሰብ ያለብኝ እኮ እኔ አይደለሁም እኔ አይደለሁም ልጆቹን ያመጣኋቸው፣ ብቻ አይደለም ያመጣኋቸው። ሲቀጥል ደግሞ ለልጆቹ ውስጥ መኖር ካለብኝ ለምንድን ነው ከዚህ ሁሉ ሰው ጋር deal የማደርገው? በውስጥ ማለት ነው፣ ከካሜራ ውጭ ማንም ስለማያውቀው ለምንድን deal የምታስደርገኝ ከዚህ ሁሉ ሰው ጋር? መቼ ነው ካጠገቤ ሆነ እኔ አንተ ማንም ምንም በሌለ ሰዓት ካጠገብ ሆኜ ነገሮች እንዳደረግኩት ሁሉ አንተ መቼ ነው እንደዛ የምታደርገው? መቼ ነው ስለ ትዳር የምታስበው? ስለ priority መቼ ነው የምታደርገኝ? እና I'm tired፣ በቃ እዛ ላይ I'm tired እና I give up፣ በቃ I give up ብዬ ነገሮችን ለመርሳት ራሴን ራሱ እንደነገርኳችሁ መጥፎ ነገር ላይ ለማድረግ ያሰብኩ ሁሌ በልጆችን አታስቢም፣ በልጆች ለማንጠለሽ ነው ምናምን ነገር ትላለህ እና በቃ የሆነ ሰዓት ላይ ስባንን እንዴ ምን እያደረግኩ ነው ማለት ጀመርኩ። ምን እያደረግኩ ነው? There is nobody giving any shit። በቃ ማንም ሰው እኮ ስለኔ ምንም አይመለከተውም፣ አያስብም። እኔ ኖርኩ ሞትኩ ማንም ምንም አይመስለውም። እንደውም በሞት ነው እንደውም መጥፎ። ምክንያቱም ያደረግኩትን ነገር ማንም ሰው ወይ ደግሞ ያሳለፍኩትን ነገር ማንም ሰው ሳያውቅ ነው ዝም ብዬ ማልፈው። ገባችሁ አይደለ? ከዚያም ሰዓት ላይ በራልኝ።
እንደምናስታውሰው ሳምሪና ፋኒ ተለያዩ ተብሎ እንግዲህ አንድ ሰሞን መነጋገሪያ ሆነው ነበረ። እሱም በበኩሉ ወጥቶ የሰጣቸው ምላሾች አሉ። ሰነድን የማውጣት አይነት ስራ ነገር ነው ያደረገው። የሚስቱን ሰነድ መዘረጋገፉ አስፈላጊ አልነበረም። እንግዲህ እሷን በዝምታ ቆይታ ነበረ፣ ምንም አይነት ምላሽ አልሰጠችም። እንደምናስታውሰው ከእናቷ ጋር እየደነሱ የተለያዩ የቲክቶክ ቪዲዮዎችን እየሰሩ live ላይ game እየተጫወቱ አብረው ፈታ ዘና እያሉ ቪዲዮ ስትለቅ ነበር እንጂ ምንም አይነት ምላሽ አልሰጠችም። አሁን ደግሞ እንግዲህ በተመለከትነው መልኩ ምላሿን ሰጥታለች። ራሴን ላጠፋ ነው ምናምን የተለያዩ ነገሮች እንግዲህ ራሷን ለማጥፋት ደረጃ እስከ ማሰብ ድረስ ያደረሳት ነገር እንደነበረ ተናግራለች። ይሄ ነገር እውነት ለመናገር እኔ prank ከሆነ በዚህ ልክ በጣም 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 ነው የሚያስጠላው። እኔ prank ነው ብዬ አይመስለኝም። በግል እኔ prank ነው ብሎ ለመቀበል አልቻልኩም። ምክንያቱም የሚያወሩበት መንገድ ትንሽ የከረረ ነገር እንዳለ ነው እና በዚህ ልክ ለመጫወት ይሞክራሉ ብዬ አላስብም። የፈጣሪ ነገር ነገ ምን እንደሚፈጠር አይታወቅም። ዝም ለማለት መሞከሩ ጥሩ ነበረ። አንቺም እሱም ምንም አይነት ምላሽ ባትሰጡ ጥሩ ነው። ነገ ብትታረቁ መልሳችሁ የምታፍሩት እናንተ ናችሁ በተናገራችሁት ንግግርና የባልን ገመና ማውጣት፣ የሚስትን ገመና ማውጣት፣ እንዲህ እንትን ብለህ እንዲህ አድርገህ እንዲህ ነበረ ምናምን ብሎ መዘረጋገፉ አስፈላጊ አይደለም። ለእኛ ምንም የሚጠቅም ነገር የለውም። ለእናንተም ደግሞ ይሄ እንደ በቀል አድርጋችሁ አታስቡት። ምንም ለማንም አይጠቅምም እና እስከ ዛሬ ይዛችሁት ኖራችኋል፣ ይዛችሁ ቀጥሉ። ይሄ ማውጣቱ ለማንም አይጠቅምም፣ ለማንም ምንም አይጠቅምም። ህዝብ እዚህ ጋር ወይ ሳምሪ ተጎዳች ወይ ፋኒ ተጎድቷል ብሎ ቢፈርድ የእናንተ ህይወት ላይ የሚጨምረው ምንም አይነት ነገር የለም እና ማውጣቱ እንትን ማለቱ ጥሩ አይደለም። በዝምታሽ ብትቀጢ መልካም ነው ብዬ አስባለሁ ሳምሪ።
ምክንያቱም ልጆች አላችሁ እናንተ፣ ነገ ልጆቻችሁ ሲያድጉ እንደዚህ የተመላለሳችሁት ምላሽ ብዙ ቦታዎች ተበትኗል እና እየተለቃቀመ ነገ የልጆቻችሁ ህይወት ላይ ጫና ያሳድራል። እናትና አባቴ እንደዚህ ተባብለዋል ምናምን የሚለው ነገር ጫና አለው እና please ለልጆቻችሁም አስቡ። ለእናንተም ነገ ብትታረቁ ያሳፍራል። እንደዚህ ማውራቱ በራሱ ያሳፍራል እና አንዳንድ ሰው ደግሞ የተናገራችሁትን ነገር መልሶ እየመዘዘ ያሸማቀቃችኋል እና እባካችሁ በቃ በእንደዚህ አይነት ጉዳይ ባታወሩ፣ በተለያየ ስራ መምጣት ብትችሉ መልካም ነው ብዬ አስባለሁ። ይሄ የእህትነት ምክሬ ነው። በቅንነት አስቡት።
በእርሶ መጀን አባታችን በእርሶ መጀን እንዳልተባለለት አውሊያው ከከዳው በኋላ ለእስር ስለተዳረገው ጠንቋዩ ታምራት ገለታ ነው የምነግራችሁ ዛሬ። እናም ልብ ብላችሁ አድምጡኝ። ታምራት ችግር ነበረበት። ታምራት ገለታ በጥንቁልና ከ91 እስከ 99 አካባቢ ነበረ ሲሰራ የነበረው። እናም በ2001 አካባቢ ነበረ ፍርድ ቤት የቀረበው ታምራት ገለታ። እናም እዛ ፍርድ ቤት የወንጀሉን ዝርዝር ብትሰሙት ማለት ነው ስንት ስንት ግፍ የሰራ ሰው ነው። ሰልፈር፣ አመድ፣ ጫት ምናምን አብሮ እየቀቀለ ሰዎቹን እንዲጠጡት ያደርጋቸው ነበረ። ይህ የእግሩ እጣቢ ማጠጣት ምናምን እሱ ቀለል ያለ ልማድ ነው። ፖሊስ በወንጀሉ ዙሪያ የሰራው documentary ካያችሁት በጣም ነው የምትገረሙት። ታምራት ጋር እየሄዱ ሲያፈነድዱ የነበሩ ሰዎች አባታችን እኮ እዚህም እዚያም መሆን ይችላል፣ ማለትም ይሄ Dasein ይባላል ጀርመንኛ መሰለኝ ቃሉ Dasein፣ እዚህም ሆኖ እዚያም መሆን ይችላል ይላሉ። አሁን እዚህ ጋር ልብ ብላችሁ አድምጡኝ። እኔ ይህንን ነገር ስሰማ አምኛችኋለሁ። መሆን አይችልም እያልኩኝ አይደለም፣ ይችላል። ምክንያቱም አንድ ጠንቋይ ጠንቋይ ለመሆን የሚዋረሰው አውሊያ አለ or ከራማ አለ። ለዚህ አውሊያ ወይም ከራማ ደግሞ ራሱን የቻለ ግብር አለው። የሰው ደም ሊሆን ይችላል፣ የበሬ ሊሆን ይችላል። ልጅ እምቢ ብሏቸው ከመጡ ሴቶች ጋር ይሆናል። ከኔ ጋር ከተኛችሁ መውለድ ትችላላችሁ ብሎ መገናኘትም ሊሆን ይችላል። ከዛ በኋላ ከሱ የተወለደ ልጅ ደግሞ የአእምሮ ዘገምተኛ ይሆናል። Or ካደገ በኋላ ነውጠኛ፣ ጸበኛ ሰው ይሆናል። ስለዚህ ነገር ማወቅ የምትፈልጉ ከሆነ by the way guys የመምህር ግርማ ቪዲዮን ማየት ብቻ በቂ ነው። ጠንቋይ ለመሆን መንፈሱ ስለሚያስፈልግ፣ መዋረስ ስለሚያስፈልግ ከወንድ ጋር የሚተኙ ጠንቋዮችም አሉ። ጽንስ ማጨናገፍ ሊሆን ይችላል። ሌላ ሌላ ብዙ ነገር ነው ያለው። ታሜ ደግሞ እነዚህን ግብሮች በተገቢ ያሟላ ሰው ነበር። እጁ ላይ ሰዎች ሲሞቱበት ይህ ጠንቋይ አይችልም ምናምን ይላል ሰው። ግን ያው ግብር ስለተደረገ ነው፣ ያ ሰው እንደ ግብር ነው የተወሰደው። እኔ የገረመኝ ነገር ደግሞ የሆነ ሰው 52 ሺህ ብር ይቀበለዋል። ላዳ ታክሲ ልግዛልህ ብሎ ማለት ነው። ያው ጠንቋይ ቤት እየሄድክ የምታፈነድድ ከሆንክ ግዴታ ብሩ ጠንቋይ ተቀብሎ መባረክ አለበት። በእነሱ ቋንቋ ልባርከው ብሩ ምናምን ይላሉ። መኪናዋም ተገዛች፣ ግን ከነ ሊብሬዋ ገቢ ያደረጋት ሰውየው ጨለለ። ከዛ በኋላ ከሚስቱ ጋር ማፋቶታል። By the way ይሄ ሰውዬ እና ጋሽ ታምራት ሲታሰር በባንክ አካውንቱ 150 ሺህ ብር ነበር የተገኘበት። አስቡት፣ በዛ ሰዓት እስከ 1 ኪሎ የሚደርስ ወርቅም ተገኝቷል በቤት ውስጥ። ይህ ሽጉጥ፣ የእጅ ቦምብ፣ ጥይት ምናምን እሱ ያለ ነገር ነው። እስካሁን የነገርኳችሁ information ያው ሀቀኝነት ላይኖረው ይችላል ብዬ የተውኩት ነገር ስላለ ነው ያሳጠርኩባችሁ። By the way ግን ያው የኢትዮጵያ ነገር ታውቁታላችሁ። እንደዚህ አይነት information website ላይ አይገኝም። ዶክተር አብይ ወደ ስልጣን ከመጣ በኋላም በምህረት ከፈታቸው ታራሚዎች መካከልም ታምራት ነበረ። ታምራትም የተናገረው ነገር ነበረ። ስንት ጠንቋይ በሞላበት ሀገር እንዴት ነው እኔ የምታሰረው? ስለዚህ ጉዳዩ የዘረኝነት ነው ብሏል። አሁን የት እንዳለ አላቅም። By the way እስኪ የምታውቁ ከሆነ comment ላይ ጻፉልኝ። ግን ጋሽ ታምራት ጋር ሲመላለሱ የነበሩ አርቲስቶች ነበሩ፣ ታዋቂ ሰዎችም አሉ። በህይወት የሌለ ሰው አልጠራላችሁም፣ አይዟችሁ። ግን አንደኛዋ ፍቅር አዲስ ነበረች። አሁን ማሰማችሁ ዘፈኖች ለታምራት ገለታ በፍቅር አዲስ የተዘፈኑ ዘፈኖች ናቸው። አሁን ደግሞ የማትጠብቁት ማለት ነው ትዕግስት በቀለ ቲጂ አብዛኞቻችን የምናውቃት ይህ አውደ ዓመቱ በሚል ዘፈን ነው። ግን እሱ ዘፈን ለታምራት ገለታ እንደተዘፈነ ታውቃላችሁ? ምንም አደባበስ አያስፈልገውም guys። ንስሐ ገብተውም ሊሆን ይችላል፣ life ኣቸውም ቀይረው ሊሆን ይችላል። ግን በ past life ኣቸው ጥለውት ያለፈ ነገር አለ። እሱን አሻራ ነው እየተናገርኩ ያለሁት፣ ቅር እንዳይላችሁ ብዬ ነው።
በደንብ ካያችሁት ግጥሙ by the way የጠንቋይ የጠንቋይ የሚል ነገር አለው። ፈረስ ከመች ጀምሮ ነው ቅቤ የሚያስፈልገው? ይመጣል አጅሬው ስትልስ ማን ነው የሚመጣው? አጅሬው ማን ነው? አያችሁ guys፣ አንዳንድ ጊዜ እንደዚህ አይነት ዘፈን ስንሰማ ዘፈን በመሰረቱ ኃጢአት ነው የሚባለው እንደዚህ አይነት ግጥም ስለሚጨመርበት ነው።
ብዙዎቻችን እናስታውሳለን እንግዲህ ታምራት ገለታ ተይዞ ለእስር ሲቀርብ ምናምን ያደረጋቸውን ተንኮሎች፣ በጣም ግፎች፣ ከባባድ ግፎች፣ እግሩን ታጥቦ እስከ ማስጠጣት በጣም በጣም የተለያዩ ነገሮችን ሰዎች ላይ ሲፈጽም ነበር እና ታስሮ እንደነበር እናስታውሳለን። ታዲያ በአሁኑ ሰዓት ታምራት ገለታ ብቅ ብሏል። በምን ብቅ አለ? በፍቅር አዲስ አዲስ ዘፈን ለእኔ ነው የተዘፈነው በሚል እንግዲህ ጎምለል ጎምለል እያለ በፍቅር አዲስ ዘፈን ቪዲዮ ሰርቷል ቲክቶክ ላይ። እስቲ ምን አይነት ቪዲዮ ነው የሰራው የሚለውን አብረን እንመልከት።
አንተ ባለ ሱሪ እኔ ባለ ቀሚስ እንተያያለን።
እንደተመለከትነው እንግዲህ ታምራት ገለታ ባየነው መልኩ በፍቅር አዲስ አዲስ ዘፈን እንግዲህ ቪዲዮ ሰርቶ ተመልክተናል። ወደ ድሮ ስራው እንግዲህ እንደማይመለስ ተስፋ አደርጋለሁ። እኔ በእውነቱ ስላየሁት በጣም ገርሞኛል። Still እስር ቤት ያለ ይመስለኝ ነበረ። እንግዲህ ከልጁ መረጃ እንደሰማነው በምህረት ከተፈቱት ሰዎች መካከል አንዱ ታምራት ገለታ ነው። Well እንግዲህ በዚህ ጉዳይ ላይ ምን ማለት እንዳለብኝ አላቅም። እስቲ እናንተም ሀሳብ ስጡ። ለማንኛውም ውዶቼ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤን comment ላይ pin አደርግላችኋለሁ። እዛ ላይ የገባችሁ መላክ ትችላላችሁ። ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉ። ለዚህ ቤት subscribe፣ like፣ share በማድረግ ፍቅር ስጡ። የተለያዩ አስተማሪ ታሪኮቻችሁን ለማጋራት ደግሞ ይሄ ቤት ክፍት ነው። በቅርቡ እንግዲህ እንደተናገርኩት አዲስ የምጀምረው ፕሮግራም አለ። እዛ ላይ ቀርባችሁ እንግዳ ሆናችሁ ታሪካችሁን ማጋራት የምትፈልጉ ሰዎች ከታች በማስቀምጠው ስልክ ቁጥር እየደወላችሁ መቅረብ ትችላላችሁ። ይሄ ቤት የእናንተ ነው። ለማንኛውም የዛሬን አበቃው። ይመቻችሁ bye።